ምሳሌ ክፍል 17 ተለቀቀ። ምሳሌ ማህሌት ምሳሌን ለምን አባቷ የጠጣውን ውሃ አልሰጣሽም ብላ ቅድስትን ስታፋጥጣት ብሩኬ ማህሌት ከምሳሌ ላይ ዓይንሽን አንሺ፣ እውነቴን ነው ዓይንሽን አንሺ። ብሩኬ አመመህ እንዴ? ሐኪም ቤት እንሂድ፣ ሐኪም ቤት እስኪ ማስመሰልሽን ተይው፣ ሐኪም ቤት እኔ ራሴ ብቻዬን እሄዳለሁ፣ ውጭልኝ ከዚህ ብሎ አስወጣት። ማህሌት መቼም ለውርዴትና ለቅሌት ያጋለጣት ናትና አይኗን በጨው አጥባ ምንም እንዳልሰራችሁና እየተንቀጠቀጠችም ቢሆን ብሩኬን ለማሳመን ትሞክራለች። ብሩኬ እኔ ማን አለኝ መቼም እኔ ጋ ቅጠል እንዴንትን እየዘነበብኝ ነው፣ የመከራ ቅጠል እየዘነበብኝ ነው ትላለች። ጭራሽ እሷ እንደሆነች የምታዘንበው አላወቀችም። ቅድስትም በጣም ግራ ተጋባትና ጥላ አስወጣች። እንግዲህ ያቺ አስመሳይ እህቷ ዛሬ በጣም ተናዳለች። ሞገስ አልበቃ ብሎት ብሩኬንም ጭራሽ እሱ ወደ ሚስቱ እየሄደ እስኪሄድና እቃ ተቀበልልኝ ከክፍል ሀገር እቃ አስመጥቼ ብሎ ብሩኬን ወደ ስርታ ከላከ በኋላ እሱ ደግሞ ከሚስቱ ጋር እየማገጠበት ነበር። ብሩኬ ያወቀ ቀን በአንድ ብቻ ሳይሆን በሁለት እየተጫወተበት ነው። መቼስ ይችንስ አንዴ በልቤ ፈትቻታለሁ ብሏል። እሱም እንደማትሆነው አውቋል። ግን ደግሞ በማይደራደርበት በልጁ በምሳሌ እያሾፈና እየቀለደ ቀኑን እያራዘመ የልጁ ሞት እያፋጠነ እንደሆነ ባወቀ ጊዜ እኔ እንጃ እንዴት ነው የሚሆነው። ግን ቅድስት ብዙ ጊዜ ትነግረዋለች። እሱ ስላልነቃ ነው እንጂ ጋሼ በዙሪያ ያሉትን ሰዎች ተጠንቀቃቸው፣ ሁሉም ሰው ሰው አይምሰልህ፣ ያወራ ሁሉ ጓደኛ አይደለም። ብዙ ጊዜ ተጠንቀቅ ተጠንቀቅ ትይኛለሽ፣ ለምንድን ነው ግን ይሄን ነገር እማትነግሪኝ እያለ ዛሬ ለቅድስት ሲያማክራት ነበር። ቅድስትም አይጋሼ አሁን ማህሌትንም ቢሆን ፈታውሽ አትበል፣ አንተ ብቻ ምሳሌን ለማሳከብ ፍጠን፣ ቤቱንም መኪናውንም ቢሆን ለሌላ አስማምተህ ሽጥ። አሁን እፈታሻለሁ ብትል ዝም ብላ አትወጣም፣ ወደ ክስም ትሄዳለች። ስለዚህ የምሳሌ ሕክምና ይጓተትብሃል፣ ቢሆንም ዝም ብለህ ሁሉንም ነገር ቻል እያለች ቅድስት እያበረታታችው ነው። እሱም እዚህ ቤት አንቺ ስላለሽ ለአንቺ ነው አደራው። እኔ እንኳ ብሞት ምሳሌን አደራ መቼስ በየሄድኩበት አዝያት አልሄድ። እባክሽን ቅድስት ከመሀል ጠብቂያት፣ ከእግዚአብሔር በታች አንቺ ነሽ ያለሻት እያላት ነው። ሰላም ሰላም፣ ውድና የተከበራችሁ የምግብ ቻናል ተከታታዮች በውስጥ በውጭም ያላችሁ ሰላማችሁ ይብዛልን በያላችሁበት። Like subscribe እያደረጋችሁ አበረታቱ። ለቤት አዲስ የሆናችሁ በቅንነት subscribe አድርጉኝ። እንግዲህ ማህሌት የክፋት ጥጓን ቀጥላበታለች። ጭራሽ ይበል ብላ አሁን ቅድስትን ልታሳግታት እየተደራደረች ነው። ቅድስትን ካሳገትኩ ምሳሌን ማንም ሳያየኝና ማንም ሳይቆጣጠረኝ እገላለሁ ብላ ነው ያሰበችው። ቅድስትን ሁለተኛ እንትን እየደገሰችላት ነው። ቅድስት ሞገስ ወደ ቤት እመጣለሁ ስላላት እሱ ጋር እኮ ነው ያለሁት እያላት ነበርና ችግር የለውም ባክና ብላ ቅድስትን ቅድስት ቅድስት ነይ እስኪ እንዲሁ ምንድን ነው ያማረሽ? እንደ እኔ ምንም አያምረኝም መሟሪት ነው እያለቻት ነው። እንዲሁ ቤተ ክርስቲያን መሄድ አለማረሽም ስትላት ቅድስትም በደስታ እሺ እሄዳለሁ አለች። በይ ምሳሌን ውሰጃት እስኪ እንዲሁ ከበሽታዋ ብትፈወስ እያለች እያስመሰለችባቸው ነበር። ቅድስትና ምሳሌ ወደ ቤተ ክርስቲያን ሲሄዱ ያነ አውሬና ጓደኛ ነኝ እያለ ሴራ የሚያስርበት ሞገስ አብሮት ነበረ ከብሩኬ ጋር። ወደ ዛና ስትለው ሰራተኛ ሲላት ሰራተኛዋን እኔ አስወጣታለሁ አንተ ዝም ብለህ ና። እሺ በቃ አላና ብሩኬን አርቆ ከላከ በኋላ እሱ ወደ ሚስቱ ነበር የሄደው።
ያችሁ ወራዳና ቅሌታ ሚስቱም በቤቱ ጭራሽ እየማገጠችበት ነው። ሞገስም ግን ይመስለኛል በማሌትም በእህቷም እየቀለደባቸው ነው። ኤፍራታም በጣም ተናደደች። ለቅድስት ስልክ ስትደውል ስልክ አንስታ ሞገስ አውቆ ድምፁን አሰማት። የት ነሽ ስትላት ምን አገባሽ አለቻት። ሞገስ ጋር ነሽ ስትላት በምን ለምን ጠየቅሽ ምናምን ስትላት ወደ ተንኮለኛ ተፈቷል። ኤፍራታም አልወዳትም ያልከኝ ለካ ውሸትህን ነበር አንተ ውሻ እያለች ነው። ኤፍራታ በጣም ተናዳለች በሞገስ። ሞገስም እሷም ከሞገስ ሄደሽ ነበረ ወይ ይህን ብቻ ንገሪኝ፣ እሱ ካገኘ ዝም ብሎ አይለቅሽም፣ ለምን ምንም አላደረግንም እያለች ነበረ ኤፍራታ። ኤፍራታ ደግሞ በተራዋ ማህሌት ጋር ሆኖ ስላየችው በጣም ተቃጥላለች። ማህሌትም ኤፍራታን አስጠንቅቃታለች። ብሩኬ እየጠላኝ ነው፣ ከቤት ቢያስወጣኝ መሸሸጊያዬ ሞገስ ነው እያለች ነው። እና ብሩክ ቢፈታሽ ከሞገስ ትሄጃለሽ ስትላት፣ አዎ አማራጭ የለኝም ከሱ ራቂ፣ ምንም እንዳትጀምሪ እያለች እህቷን እያስጠነቀቀቻት ነው። ኤፍራታም ደግሞ ወደ ሞገስ ቀርባለች። ሞገስም ግን ሁለቱንም ሊጠቀምባቸው እንጂ መቼም እንደዚች እንደ ማህሌት አንድ ቪዲዮ ቀርጾ እንደሷ ወጥመድ ውስጥ እስኪያስገባት ያችኛዋን እወድሻለሁ ቆንጆ ነሽ እያለ እያሾፈባት ነው። ያችም የእውነት የሚወደኝ መስሏት ሞገስን ከማህሌት ጋር ድምፁን ስለሰማች በጣም ተናዳበታለች። ቦርሳዋን እስክጥል ድረስ አብዳለች። የትኛውም እንዳደርሽ የትኛውም እንዳደርሽ ተያይዘዋል። እንግዲህ በአንድ ወንድ ሁለት እህታማቾች ማለት በጣም ከባድ ነው። ያችኛይቱም እንዳደርሽ ያችኛይቱም እንዳደርሽ እየተባባሉ ተያይዘውታል። ያም ማለት ግን ብሩኬን በመሀል እየተበቀለው ነው። እኔ በጣም እቀናበታለሁ ነው የሚለው። እውነት እንደ አይነት መንፈስ በጣም ከባድ ነው። ያንኛው ደግሞ የእውነት ጓደኛው መስሎት ሞገስ እባክህን ተረዳኝ፣ ምሳሌ ከቀን ቀን እየባሰባት ነው የሚሄደው። አንተ ደግሞ ለ2 ሳምንት እየሰጠኸኝን ዛሬ ወይ ነገ ብለህ ደግሞ ከጨመርክበት ከባድ ነው የሚሆነው። እመነኝ ልጅህንም ታሳክማለህ፣ እንቅልፍም ትተኛለህ እያለው ነው። እንቅልፍ አልተኛህም ፊትህ ተቀይሯል እያለ ጭራሽ እንደሚያዝንለት ልቡን ይሰብረዋል። እሱም የእውነት የሚያዝንለትና የእውነት የሚረዳው መስሎት አዎ ሞገስ ብታይ እንቅልፍ አልተኛም፣ በጣም ጭንቀት ላይ ነኝ፣ የምሳሌ ነገር እያስጨነቀኝ አውቀዋለሁ። መቼስ ወልጄም አባቱኝ ባላየው የልጅ ነገር ይገባኛል እያለ እያሾፈበት ነው። እሱም ምንም መስሎት ጓደኛዬ አንተ ባትኖር ምን ይውጠኝ ነበር፣ ወዴት ገባ ነበረ? አይዞህ በነገርኩህ ዋጋ እንፈራረምና ብሩን አስገባልሃለሁ እየጎደለውንም እሞላልሃለሁ እያለ የልጁ ሞት ነው እንዲጠባበቅ ያደረገው። ግን ሰው ሲጥል ፈጣሪ ሲያነሳ ደስ ይላል እና እንግዲህ መቼም በፈጣሪ ተስፋ አይቆርጥም ብሩኬ። ቅድስትም አይዞህ እግዚአብሔር ያውቃል ስለምትለው ብሩክ ጠንካራና ጎበዝ አባት ነው። ይቺ አስመሳይ ሚስቱ እንኳ ብዙ ነገር እያደረገችው ችሏት ነው ያለው። ጭራሽ ለምን አልጠጣችም ውሃውን ብላ እንቧ ከርዮ ስትል በጣም በጣም ተጠራጥሯታል። ባለፈው አሳገተቻት፣ በምግብ መመረዝ ነው ተብላ ሐኪም ቤት ያን ሁሉ እያሰበ ነው። ጋሼ ቆይ ለምን ይሄን ሁሉ ታስባለህ አሁን? እና ስለዚህ ቅድስት የድሮዋ ማህሌት አይደለችም። ቤቱና ቦታው ቤቱና መኪናው ሸጥ ካልኳ በኋላ ብር እንጂ ለምሳሌ እናት መሆን አትፈልግም። ስለዚህ ደግሞ ምሳሌ ጠልታ እኔ ጋር አትኖርም እያለ ብሩክ ወስኗል። ቅድስት ደግሞ አይ ጋሼ እንደሱማ አትበል፣ አሁን እንደዚህ ካልክ ትጎዳለህ፣ ዝም ብላ ትወጣም። ስለዚህ ተረጋግተህ በተረጋጋ መንፈስ መጠበቅ ነው ያለብህ። አሁን ገንዘብ ልካፈል ስለምትል ገንዘቡ አይበቃህም። ስለዚህ ዝም በልና ሁሉንም በወዲያ አድርገህ ምሳሌን አሳከምክ በኋላ ይሆናል። ቅድስት ምሳሌ አባ ካሁን በኋላ ቅድስትን እማዬ ብዬ ነው የምጠራው ብላለች። እሱም ሳታቃጥይ እንደ ቤት ውስጥ ሳታቀጣጥይ እንደ በይ ማህሌትን ብቻ ነው እማዬ ማለት። አባዬ ቅድስት እኮ ያንቺ እናት ሁኜ ሳዲግ እማዬ መባል እፈልጋለሁ ብላለች ስትለው አሁን አድጋለች ያንቺም እናት ናት ብሏታል። ምሳሌዬም ቅድስት እናቷ እንድትሆን በጣም ደስ ይላታል። ቅድስትም ብሩኬም ዛሬ አይኑን ሳይጥልባት አይቀርም ቅድስት ጋር። ቅድስት ካሁን በኋላ ማህሌት ላይ ተስፋ የለኝም እያለት ነው። በሌላ ቪዲዮ።